ንግግርህ እየተገጫጨ ከኢብኑል ቀይም ረሒመሁላሁ ተዓላ ነው የወሰድኩት ብለህ የማይገናኝ የሆነ ነገር መሆኑን ራስህ እያሰፈርክልኝ ራስህ እያጸደክልኝ የተለያዩ የሆኑ ነገራቶች መሆናቸው من باب الإخبار والحكم ብዬ ቢሆን ኖሮ ብተቸኝ ጥሩ ነበር፣ ትክክል ነበርክ እያልከኝ ኢብኑል ቀይም ረሒመሁላሁ ተዓላ ደግሞ من باب الإخبار والحكم ብለዋልና ተቻቸው አልከኝ። ከዚያ በመቀጠል ደግሞ ከሳቸው ነው የወሰድኩት التي تتضمن حكما የሚለውን ደግሞ ብለህ አልከኝ። ከዚህ በላይ ምን አይነት ግጭት ነው እስኪ የምፈልገው? نسأل الله العفو والعافية። ነግሬሃለሁኝ። ውጭ ላይም ያሉ የሆኑ አካላቶች ካሉ ና ክተታቸው፣ አስገባቸውና ይወያዩ። ዝም ብሎ ማውራት አይደለም ሐቂቃ። በመቀጠልም እዚሁ ሀገር ውስጥ ያለውም እንደዚሁ ሐፊዝ ከዛ ወከዛ እየተባለ የሚነገርለትና የሚወራለት የሆነው አካል የእሱ ደግሞ ተወርቶ አያልቅም። የተገጫጨ የሆነው ግጭቱና ንግግሩ አስገባውና ይወያይ እስኪ። ውጭ ሆኖ መሸለልና ማውራት አይደለም። ነስአሉላህ العفو والعافية። እንደዚህ ገብቶ ማለት ነው መነጋገርና ማውራት ነው። بالحجة والبراهين أو بالحجج والبراهين መነጋገር ነው። እና የዛኔ ማን የባጢል ባለቤት እንደሆነና ማን እንደዚሁም ደግሞ የሐቅ ባለቤት መሆኑ ማለት ነው ይገለጻል። سوف ترى إذا انجلى الغبار أفرس أم تحتك الحمار እንደተባለው ሁሉ ማለት ነው። نسأل الله العفو والعافية። ከተታቸው ውጭ ላይ አለሁ እያለ ማለት የሚል የሆነ አካል አለ። እሱንምና ግባና ተወያይ ተነጋገር ሸፈህየን በለው። ተደብቆ በመጻፍ አይደለም የጻፈው የሆነውን ጽሁፍ ማለት ነው ነቅድ ማድረግ ተስኖኝ አይደለም ሐቂቃ። ነገር ግን ንግግሩን ማነው ጉዳዩን ላለማባባስና እንዲሁም ደግሞ አላዋቂውን ላለማደናገር ብዬ ነበር። ነገሩ እዚህ ደረጃ ግን ከደረሰ ማለት ነው ኢንሻአላህ በማስረጃ ሚዕወል ነው የምንወቃችሁ። እውነቱን ነው የምነግርህ፣ በዚህ ቃል ነው የምናገረው። ምክንያቱም ዓላማችሁን ስረዳና ስገነዘብ ማለት ነው ከንቱ የሆነና ውድቅ የሆነ ዓላማና ኡመቱል ኢስላሚያ ወኡመቱ ሰለፊያን መበታተንና መገነጣጠል ዓላማችሁ ሆኖ ስረዳ ማለት ነው የዛኔ ጠንከር ያለ ንግግር ልናገርና ጠንከር ያለ የሆነ አቋም ማለት ነው በእናንተ ላይ ሊይዝና ላንጸባርቅ ተገቢ መሆኑን ማለት ነው በአንክሮና በአጽንኦት ነው የተመለከትኩት። ነስአሉላህ العفو والعافية። ክተተው ሁሴን የሚባለውንም እንደዚሁ ክተተው አስገባው። በመቀጠልም አብዱልሐሚድ የተሰኘውንም አስገባው። ሶስታችሁም ሆናችሁ ማለት ነው ማውራት ትችላላችሁ። ነስአሉላህ العفو والعافية።